ሙዚቃ ጋር የተያዘ ጉዳይ ነው ብለናል። እንግዲህ የሙዚቃ ተጽዕኖ በዓለም ላይ በጣም ትልቅ ነው። ሰዎች በአማካኝ በሳምንት ወደ 17.8 ሰዓት ያክል ሙዚቃ በመስማት ያጠፋሉ ይባላል። ያው ብዙ አይነት ሙዚቃዎች፣ ይሄ መንፈሳዊም ሌሎችም ብዙ ብዙ አይነት ነገሮች ማለት ነው። እና የሰው የጤና ነገር ላይም በጣም ትልቅ ተጽዕኖ አለው። በዓለም ላይ ብዙ ብዙ አይነት የሚታወቁ የሙዚቃ አይነቶች አሉ። ለምሳሌ metal፣ blues፣ እነዚህ ከ10 ውስጥ ያሉት ዓለም የሚያውቃቸው ከ10 ዝርዝሮች ውስጥ የወጡት ናቸው። ለምሳሌ ብሉዝ ወደ 22% የሚሆን የዓለማችን ሰው የዚህን ሙዚቃ ስልት ያውቃል። R&B 23%፣ እነ ኦፔራ፣ hip hop፣ rap እንደዚህ የመሳሰሉ ሄዱና ሶስተኛ ላይ እነ የዳንስ ስልት ያላቸው፣ የ house electronic ደግሞ ስልትም ያላቸው ሙዚቃዎች በዓለም ላይ ሶስተኛ ደረጃ ላይ ናቸው። ሁለተኛ የሮክ ስልት ያለው የሙዚቃ ስልትም ወደ 57% የዓለማችን ሕዝብ ያውቀዋል ይባላል። ቁጥር አንድ ሆኖ የተቀመጠው የፖፕ ሙዚቃ ስልት ነው። ወደ 64% የዓለማችን ሕዝቦች ይህንን የሙዚቃ ስልት ያውቁታል። ይሄ ማለት የ pop style ተብሎ በየሀገሩ አለ ሁሉም ማለት ነው። አንድ አይነት የሆነ ነገር ብቻ ሳይሆን ለምሳሌ የአረቦች ፖፕ አለ፣ እንደዚህ እንደዚህ እያለ ይሄዳል እና እንደዚህ አይነት ነገር አለው። በሙዚቃ ስልት እንግዲህ ስፖቲፋይ ባወጣው ዝርዝር እስከ 1300 የሚሆኑ ዓለማችን ላይ ብዙ አይነት የሙዚቃ ስልቶች አሉ ይላል። ይሄም እንግዲህ በጣም ሰፊ ጥናት የሚደረግባቸው፣ በእኛም ሀገር በሙዚቃ ላይ ጥናት የሚደረግባቸው ነገሮች አሉ። ስለዚህ እንደየሀገሩ እንደየባህሉ የሚለያዩ ብዙ አይነት ስልቶች አሉ። ግን እስከ 1300 የሚሆኑ ናቸው ይላል። ለምሳሌ አዲስ የሙዚቃ style ይዞ የመጣው ሎርኬን የሚባል፣ ይቅርታ፣ ሎርኬዝ የሚባል የሙዚቃ አይነት ነው። ይሄ ምንድነው? እያንዳንዱን ሙዚቃ ጥልቅ ድረስ ማሰማት ነው። ለምሳሌ ዝንብ ወይም ንቦች ሲሄዱ፣ ይሄ ተፈጥሮ ለምሳሌ ትንኞች አንድ ላይ ሲሄዱ፣ ወይም ንፋስ የአበቦች ሲረግፉ እንደዚህ የሚያደርጉ በደንብ በደንብ እሱ ላይ ጥናት ያደረጉ በደንብ ነው ሙዚቃ ከዛ የሚሰሩት ማለት ነው። ያችን ትንሽ ሙዚቃ ወስዱና በጣም ትልቅ ድምጽ ሰጥተው፣ አዎ።
ሙዚቃ ይሰሩበታል ነው ወይስ ራሱ ነው?
ሙዚቃ ይሰሩበታል። በቃ ሙዚቃ ይሆናል ማለት ነው። ለሙዚቃ ግብአት ይሆናል እና እሱም አዎ ሰምቼው ትልቅ ነገር አለው ማለት ደስ ይላል፣ አሪፍ ነው። ለምሳሌ ሰዎች በየቀኑ ህይወታቸው ላይ የሚኖሩት ወረቀት ለምሳሌ ሲገለጥ፣ ወረቀት እንደዚህ አጨመዳደን ስንጥል እንደዚህ ከነዚህ ሁሉ ያመጣሉ ከስራ ባህሪያቸው ሰዎች ማለት ነው። እስክሪብቶ ከሚመቱበት እንደዚህ እንደዚህ ከሚያደርጉት እንደዚህ ከሚጽፉበት እንደዚህ እንደዚህ ያደረጉና በጣም ብዙ አይነት ሙዚቃዎች ወጥተዋል። እንግዲህ አንድ የአሜሪካ አርቲስት ነው ይሄንን ነገር ይዞ የመጣው። እንዲሁም Form of Paper የሚል ራሱ አልበም ነበረው ከወረቀት ድምጽ በመነሳት የሰራቸው ማለት ነው። እና ኮንሰርት የሚያቀረበባቸው ነበሩ። እነዚህም በዚህም ይታወቃሉ። Japan noise የሚባል ደግሞ የጃፓኖች የሚታወቁበት፣ በእርግጥ ብዙ ሰዎችን ወደ ጤናማ ወዳልሆነ ነገር ይከታል ይላሉ። እነዚህ ለምሳሌ ስራ የሚሰራባቸው ከብረት ድምጽ የሚወጡ አይነት ነገሮች አሉ አይደለ ወይ? ይሄ እሳት ሲፈጠር ወይ ብረት ሲቆረጥ በቃ በጣም ረባሽ የሆነ ድምጽ ያላቸው። እኔ አሁን ለምሳሌ ሞክሬው ነበር ለመስማት፣ ግን ትዕግስትም አይሰጥም። በጣም የሚረብሽ አዎ፣ እንደዚህ metal rock እንደሚባሉት አይነት አይደለም።
ሰቅጣጭ።
ይሄ ልዩ ነው። በቃ ሙዚቃ መሆኑ ራሱ አትሰማውም። በቃ በጣም ፍጥነት አለው። በቃ በጣም የሚበጠብጥ አይነት ነገር ነው። ግን በጃፓን የሚታወቁባቸው ሰዎች አሉ። አንድ ዝነኛው የሚሆኑ ሰዎች አሉ። ኮንሰርት የሚዘጋጅባቸው ጊዜያት አሉ። ኮንሰርታቸው ላይ ብዙ ሰዎች በሽተኞች ሆነው ነው የሚሄዱት። በተለይ ደግሞ አዲስ የሆኑ ሰዎች ያሉባቸው ማለት ናቸው። እና በጣም ይሄ ከባድ የሆነ የሙዚቃ ስልት ነው ይላሉ። Danger music የሚባልም አለ። በቃ ከአስፈሪ ከሆኑ ነገሮች ሙዚቃ የሚሰራበት፣ ለምሳሌ ሰው ከመጮህ፣ በቃ የሚያስፈራ አይነት ጩኸት ከመጮህ፣ ራስን ከመጉዳት፣ ከራስን ከማጋጨት፣ እቃዎችን በመስበር እንደዚህ በቃ ይሄ ጤናማ ያልሆኑ ነገሮች አሉባቸው፣ በቃ በጣም የሚረብሹ አይነት ነገሮች አሉባቸው። ከነሱ ይቀዱ ይቀዱና ሙዚቃዎችን ይሰራሉ። ለምሳሌ አንዱ በጣም ተበሳጭቶ በቃ ከባድ የሆነ የሀዘን ስሜት ውስጥ ነው ያለው። ስለዚህ አንድ ክፍል ውስጥ ከተውት ይሄ ሙዚቃዎችን ከተቱላቸው፣ የሚበጠብጥ አይነት ሙዚቃዎችን ማለት ነው። ከዛ በኋላ በቃ በጣም የሚያሳዝን አይነት ነው እንዲሁም ትዕይንቱ ማለት ነው። በቃ ጆሮን ይዞ ይጮሃል። በቃ በጣም እንደረበሸው ለማሳየት ማለት ነው። ከዛ በኋላ ከሱ ድምጽ ተነስተው ሙዚቃ የሰሩበትም ነበር። ይሄም ወጣ ያለ ነገር ነው። ጆን ኬጅ አሜሪካዊ ሙዚቀኛ ነው። በተለይ በፒያኖ ሙዚቃ በደንብ የሚታወቅ ነው። አንድ የሰራው ደግሞ ሙዚቃ 4:33 የሚል የፒያኖ ጨዋታ ነውና ያስቃል። እንደውም ቪዲዮም አለ ዩቲዩብ ላይ ማየት ይቻላል። ጆን ኬጅ ብለው አድማጮቻችን ማየት ይችላሉና perform ሊያደርግ ነው የሚገባው ወይም ትዕይንት ሊያሳይ ነው የሚገባውና ይሄ የሙዚቃ ኖቱ አለ ፒያኖ ላይ ተለጥፏል። ከዛ ተጨበጨበለት ገባ። ከዛ ከደነው ፒያኖ ማለት ነው። የእሱ ጨዋታ ምንድነው? ዝም ያለ ጨዋታ ነው በቃ። እና ሰዎችም ያጨበጭባሉ እና የሚሰማው ሙዚቃ ሁለት ነገር ነው። እሱንም የሆነ ነገር ሲጠቁም ነው የሚሰማው። ምንም ሙዚቃ የለውም እና 4 ደቂቃ ከ33 ሰከንድ ነው ያንን የሰራው። ግን በጣም ትልቅ ሙዚቀኛ፣ ሌሎቹ የሙዚቃ ስራዎች በጣም የሚገርሙ አይነት ሙዚቃዎች ናቸው። እና
ነገሩ ከአንዳንድ ዘፈን የሚሻል ይመስላል።
ዝም
ያስጨበጭባል።
በቃ ሰውየው በረዥም ሰዓት ቁጭ ብሎ እነዛ እንዳልኳችሁ ከዛ መስግኖ ይወጣል ማለት ነው። እና ሲጨርስም ሰዎች ያጨበጭቡለታል። እንዲሁም የተቀረጸው ቪዲዮ ላይ credit ኡን ላለው ምስጋና ሁላ ይሰጣሉ ማለት ነው። እና
ለዝምታው የተባበሩ የሚሉ በካሴት ይወጣም አለ እንደሱ እኮ።
እንደዛ ይመስላል። እንደዛ ይሄም ለየት ያለ ነገር በካሴትም ይወጣል። አንድ ጊዜ Infotainment ላይ ነው እንደዛ ያነሳን ይመስለኛል።
አለ። አዎ አለ፣ በካሴት ይወጣ ቆይቷል። ያኔ ዛሬ 30 ዓመት እንደዚህ ይሆናል። ብቻ በቃ ካሴት ነው። ያው ካሴቱን ያው ያኔ ሲዲ አልነበረም፣ ግን በቃ ካሴቱን ትከተዋለህ፣ በቃ ዝም ነው የሚለው ማለት ነው።
ዝም ነው በቃ።
ሆን ተብሎም ነው እንደዛ ያደረጉት።
ሌላኛው Simpson Wave የሚባል ደግሞ በ2016 የመጣ የሙዚቃ አይነት ነው። ይሄ ደግሞ ከሲምፕሰንስ ፊልም ላይ ነው። በእርግጥ ሙዚቃዎችን አይደለም። ለምሳሌ ልክ ኮምፒውተር ሲያበራ ጢን የምትላለች አይደለም ወይ? እሱን ከዛ ልክ በሩን ጓ ሲዘጋው፣ ከዛ በኋላ ሲወጣ ሲራመድ እሱ ወይም
በዕለት ህይወታችን ያሉ ድምጾች ማለት ናቸው።
አዎ፣ እዛ ፊልሙ ላይ ያለው ማለት ነው። ሲምፕሰንስ ፊልሞች ላይ ካሉት እንዳለ ቀንጨብ ቀንጨብ አድርጎ ከዛ ደግሞ መሀል መሀል ላይ የሚሄዱ የድምጽ ንግግሮች አሉ ለሙዚቃ የሚጠቀሙባቸው ማለት ነው። እና ይሄ በጣም ነቀነቀ የተባለ ነገር ነበር። የ19 ዓመት ልጅ ታዳጊ ነው የሰራው። ከዛ website ሁሉ ተከፍቶለት በጣም ብዙ ሰዎች የወደዱትም ሙዚቃ ነበረ ከፊልሞቹ ላይ እንደዚህ ቀንጨብ ቀንጨብ አድርገው የሰሯቸው ማለት ነው። እነዚህ ናቸው።
አዎ፣ በደንብ ማሰብን ይጠይቃል፣ እይታን ይጠይቃል አይደለም? እንደነዚህ የፈጠራ ችሎታን ይጠይቃል። እነዚህ ነገሮች ሁሉ በደንብ ሰምቶ ወደ ሙዚቃ መቀየር በጣም ከባድ ስራ ነው።
በጣም በጣም በጣም።